በጸሎት መንፈስ እያለን አንድ ቃል አነባለሁ። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነትን ታገኛለህ። ከአፉም ሕጉን ተቀበል፣ በልብህም ቃሉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም፣ ኃጢአትንም ከድንኳንህ ብታርቅ፣ የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብትጥል፣ ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። እግዚአብሔር አምላካችን ሆይ፣ ዛሬም ወደ እኔ፣ ወደ ባሪያህ፣ ወደ እህቶቼም፣ ወደ ወንድሞቼም፣ ይሄንን መልእክት ወደሚሰሙ ሁሉ ቃልህን እንድትልክ፣ ማጽናናት ቢሆን፣ ተግሳጽ ቢሆን፣ ምክር ቢሆን፣ በወደድከው መልክ ወደ እያንዳንዳችን እንድትመጣ እንጠይቅሃለን። እግዚአብሔር ሆይ፣ እኔንም ታናሹን ሰው ባሪያህን አልፈህ እንድትጠቀምብኝ ራሴን ላንተ እቀድሳለሁ። ክብር ምስጋና ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እሺ፣ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ኢዮብ ምዕራፍ 22 ከቁጥር 21 ጀምሮ ነው። ኢዮብ 22 ከ21 ጀምሮ እስከ 24 እስከ 25 ያለውን ያነበብኩት፣ ግን በዚህ ሳምንትና በሚቀጥለው ሳምንት እስከ 30 ድረስ ሙሉን የምናየው ይሆናል። እግዚአብሔር እስከዚህ ክፍል ምን ያስተምረናል የሚለውን የምናይ ይሆናል። ርዕስ የምትይዙ ሰዎች የምናገርበት ርዕስ ከእርሱ ጋር እንዴት ልስማማ፣ ስስማማስ ምን ይሆናል በሚል ነው። ከእርሱ ጋር እንዴት ልስማማ፣ ስስማማስ ምን ይሆናል በሚል ነው የምናገረው። እንግዲህ የሰው ልጆች የሁል ጊዜ ጥያቄ ከእግዚአብሔር ጋር ተስማምቶ፣ ከእግዚአብሔር ጋር ተግባብቶ እንደ እግዚአብሔር ሐሳብ የመኖር ፍላጎት በሰው ልጅ ታሪክ ውስጥ አለ። የትኛውንም የሃይማኖት ሰው ብትጠይቁት እግዚአብሔርን ማስደሰት፣ እግዚአብሔርን ማክበር ይፈልጋል። ግን ይሄ በሰዎች ጥበብና በራስ ችሎታ የሚደረግ ነገር ግን ስላልሆነ ብዙ ሰዎች ከመንገድ ይስታሉ፣ ከመስመር ይወጣሉ። ምክንያቱም በራሳቸው መንገድ ከእግዚአብሔር ጋር ለመታረቅ፣ በራሳቸው ጥበብ ከእግዚአብሔር ጋር ሰላም ለመፍጠር ስለሚጥሩ ከእግዚአብሔር ጋር ሳይገናኙ ይቀራሉ። እግዚአብሔር ከሰዎች ጋር የሚታረቅበት፣ እግዚአብሔር ከሰዎች ጋር የሚስማማበት የራሱ መንገድ አለ። እንደ ቃሉ የሆነ፣ እንደ ፈቃዱ በሆነው መንገድ ነው እንግዲህ እግዚአብሔር ከሰዎች ጋር የሚስማማው። እና እንዴት ልስማማ የሚለውን ነው ዛሬ የምናየው። እግዚአብሔር ቢፈቅድ ደግሞ በሚቀጥለው ሳምንት ስስማማ ምን ይሆናል የሚለውን አብሮ የምናይ ይሆናል። ቁጥር 21 ላይ እንግዲህ እንዲህ ይላል፣ አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነትን ታገኛለህ ብሎ ይናገራል። ይሄን ቃል የሚናገረው ከኢዮብ ወዳጆች መካከል ኤልፋዝ የተባለው ሰው ነው። እንደምታስታውሱት ወይም መጽሐፍ ቅዱስ የምታጠኑ ሰዎች የኢዮብ ሶስት ወዳጆች ተብለው የተጠቀሱት ሶስት ሰዎች ከሩቅ ምድር የኢዮብን መከራ፣ የኢዮብን ሐዘን፣ ኢዮብ ላይ የደረሰውን ዱብዳ ሰምተው ከሩቅ ምድር የመጡ ናቸው። በነገራችን ላይ እነኚህ ሰዎች ብዙ ጊዜ በ negative ነው የሚነሱት፣ ግን ለወዳጅነት ያላቸውን ክብርና ፍቅር ብዙ ጊዜ ስናስተውል አይታይም። ከሩቅ መጥተው ለረጅም ጊዜ ተጉዘው፣ እንዲህ ዘመን ያልሰለጠነበት ዘመን አስቡ። አውሮፕላን ወይ በመርከብ ወይ በምናምን ዘመናዊ በሆነ ነገር አይደለም የመጡት። ብዙ ምናልባት በእንስሳ ተጭነው ይሆናል። ከረጅም ቀናት ወራት ምናልባት ተጉዘው ነው የመጡት። ሲመጡ ደግሞ አብረውት መሬት ላይ ቁጭ ብለው ማልቀስ ነው የጀመሩት። በጣም አዝነዋል፣ ልባቸው ተጎድተዋል። ወዳጃቸው ነው ኢዮብ እና በክፉ ቀን ሮጦ የመጡ ሰዎች ስለሆኑ ሊመሰገኑም ይገባቸዋል። እግዚአብሔር የተመሰገነ ይሁን እና መጥተው አጠገቡ ተቀመጡ። ግን የእግዚአብሔር ሰዎች ናቸው። ለእግዚአብሔር ነገር ቅድሚያ የሚሰጡ ናቸው እና ይሄንን ከነኚህ ሰዎች ሕይወት ማየት ተገቢ ይመስለኛል። ሌላው ግን የምናየው ምንድን ነው? ሶስቱም በቃል የተሞሉ ሰዎች ናቸው። Theologians ናቸው። ቃል በጣም ያውቃሉ። ግን ቃል ሲጠቀሙ በመንፈስ ምሪት የሚጠቀሙ ሰዎች አልነበሩ። ይሄ ነው አሁን አንዱ አደገኛ ነገር። አያችሁ፣ ቃል የእግዚአብሔርን ቃል መናገርና መልእክት መናገር አንድ አይደለም። ያችሁ አሁን እኛ እሁድ እሁድ እየቆምን፣ ሮብም አርብም ቅዳሜም በየጊዜው በፕሮግራሞቻችን የምንናገር የእግዚአብሔር ቃል ሳይሆን መልእክት ነው።
ገባችሁ? የእግዚአብሔርን ቃል በመልእክት መልክ ከዚህ በፊት ተናግሬያለሁ ስለ ሬማና ሎጎስ ስለሚባለው ነገር። ሎጎስ ሁሉ ጊዜም እናንተም የምታነቡት ቃል ነው። ግን ሬማ ሆኖ ሲቀርብ በእግዚአብሔር መንፈስ address ያደርጋል ሰዎቹን፣ የሚሰሙትን ሰዎች direct እንዲያገኝ ሆኖ ሲነገር ማለት ነው። እነኚህ ሰዎች ይሄ የጎደላቸው ይመስላሉ። Direct ኢዮብን የሚያገኝ መልእክት አይደለም የሚናገሩት፣ general truth ነው የሚናገሩት። ግን ለኢዮብ በወቅቱ ይሄ ትክክል አልነበረም፣ ወይም ከኢዮብ ጋር direct የሚሄድ ነገር አልነበረም። ግን እግዚአብሔር ይስጣቸው፣ ለእኛ ግን የሚጠቅም ትምህርት ነግረውናል። እግዚአብሔር አምላክ የተመሰገነ ይሁን። ታዲያ ምን አስተዋልኩኝ እዚህ ጋር? ኢዮብ በመከራ ነው ያለው። አስቡት፣ በምድር ላይ እንደ ኢዮብ መከራ የደረሰበት ሰው የለም ነው የሚባለው አይደል? የኢዮብን ትዕግስት ይስጥ ይላሉ አገር ቤት እናቶች እንኳን። የመከራ አይነት መድረሱ ብቻ ሳይሆን የኢዮብን አስደንጋጭ የሚያደርገው ትላንትና፣ ትላንትም አይባልም፣ እንደውም ጠዋት ጠዋት ሀብታም ሰውዬ፣ በምድር ላይ የታዋቂ የነበረው ገናና ሰው ከሰዓት የመጨረሻ ድሃ መናጤ በሽተኛ ሆኖ በገል ሰውነቱን የሚያክ አመድ ላይ የተኛ ሰው ነው የሆነው። ከብቶቹን፣ ልጆቹን፣ ንብረቱን እንዳለ በአንድ ቀን ሳይሆን በሰዓታት ያለቀ የጨረሰ ሰይጣን አያችሁ፣ ቢለቀቅ ምን ያህል ክፉ እንደሆነ ጎን ለጎን ያሳያል። እና እንደዛ damage አድርጎበት በመቀጠልም አልበቃ ብሎት እንደገና ከእግዚአብሔር ጋር ሄዶ ስጋ ለስጋ ነው፣ ሰው ስለ ሕይወቱ ያለውን ሁሉ ይሰጣል ብሎ ነፍሱ ካለችለት ሕይወቱ ጤነኛ ስጋው ጤነኛ ከሆነ ምን ችግር አለ? አሁን ግን ብትነካው ሰውነቱን ይሰድባል ብሎ ሂድ ተባለ። ከላይ እስከታች በደቂቃ በቁስል መታው ይላል። እና ወደቀ ሰውየው፣ በገል ጓደኛ ሆነ። ትል ከሰውነቱ መውጣት ጀመረ። እና ሚስቴ እስትንፋሴን ጠላች እስኪል ወዳጅ ዘመድ የሚባለው ሁሉ ባጠገቡ የማያልፉ፣ አሁን ከመንጋዬ ውሾች ጋር ይቀመጡ ዘንድ ምንቃቸው ሰዎች ዛሬ አክታቸውን በፊቴ ሲተፉ አይጸየፉኝም አለ። ቱህ እያሉበት የሚሄዱ ሰው ሆነ። Imagine፣ ጠዋት እንደዛ የተከበረ ሰውዬ በአንድ ጊዜ መሬት ወድቋል። አሁን ይሄ ሰው ያለበት ሁኔታ አንደኛ እነ ኤልፋዝ ትልቁ ስህተታቸው ብዬ የማስበው ይሄ ሰው በቃ ተጎድቷል እስከ መጨረሻው ድረስ። ስለዚህ አሁን ሌላ ጉዳት መጨመር አያስፈልግም። እንዴት መነሳት እንዳለበት ይኸውላችሁ እዚህ ጋር አንድ መሰረታዊ እውቀት ጥዬላችሁ ልለፍ። በክርስትና ውስጥ የያዝነው የሰራዊት ጌታ የእግዚአብሔር ቃል ሰዎችን ለማዳን ለመፈወስ ነው። አሜን በሉ እስቲ። ይኸው ወንጌላችን ይላል አይደል? ምንድን ነው የሚለው? የማዳን ነው አይደል የሚለው? ለማዳን ኃይል ነው ነው የሚለው። የተሰጠን ኃይል የማዳን ነው። ይሄ ሁል ጊዜ አንድ አማኝ ማወቅ አለበት። አንዳንዴ ሳናውቀው ለማዳን፣ ለማነጽ፣ ለማደግ፣ ለመጥቀም የሆነውን ወንጌል ከአያያዝ ጉድለት የተነሳ ለመጉዳት፣ ለመስበር፣ ለማሰናከያ ስንጠቀምበት ይታያል። ይሄ በጣም አሳዛኝ ድርጊት ነው። እግዚአብሔር ግን ዛሬ የሚመክረን ይሄን ነው። የተጎዳ ሰው በምናገኝ ሰዓት እኛ reason ኑን ሙሉ ለሙሉ ልናውቅ አንችልም። ይሄ በሰራዊት ጌታ በእግዚአብሔር ዘንድ ነው የታወቀው። እኛ ሄደን እንድናጽናና፣ ሰዎቹን ከወደቁበት እንድናነሳ ነው የተጠራነው እንጂ በዚያው ላይ እንድንቀጠቅጣቸው ይሄ የእግዚአብሔር ሀሳብ አይደል። Of course ሰው direct ያጠፋው ነገር ካለ በአግባብና በስርዓት ሰዎችን መምከር መመለስ ተገቢ ነው። እሱ ምንም መጽሐፍ ቅዱሳዊ እውነት ነው። ግን ለምሳሌ አልጋ ላይ የወደቀ ሰው ሄደህ በኃጢአት ምክንያት ሊሆን ይችላል እንዴት ትለዋለህ? ሰውየው ወድቆ አልጋ ላይ ተኝቶ በሽተኛ ሆኖ እንደገና ሌላ የመንፈስ ስብራት ትጨምርለታለህ። ይሄ መጠንቀቅ ያስፈልጋል። እኛ ደግሞ ስለዛ ዳኝነት አልተጠራንም። ሰውየውን ልናጽናናው፣ ልናነሳው፣ ቆሞ ዳግም እንዲሄድ ወደ እግዚአብሔር እንዲመለስ ማድረግ ነው። ይኸውላችሁ የምትናገሩት ቃል እውነት ብቻ መሆኑን አይደለም ማረጋገጥ ያለባችሁ። የብዙዎቻችን ስህተት እኔ ወደ ኋላ አልልም ይላል አንዳንድ ሰው። እውነት ከሆነ እስከ በደንብ አድርጌ ነው የምነግረው ይላል። ወንጌል ግን እንደሱ አይደል። መጽሐፉ የሚነግረን ምንድን ነው የሚለው? ኤፌሶን ምዕራፍ 4 ከቁጥር 17 ጀምሮ፣ sorry፣ ይሄኛው ክፍል ብናገረው ጥሩ ነው። ከ12 ጀምሮ ወደታች ስታነቡ ኤፌሶን ምንድን ነው የሚለው? እንግዲህ በትምህርት ነፋስ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል። ከቁጥር 15 አካባቢ ወዲያና ወዲህ እየተንሳፈፍን ሕፃናት መሆን አይገባንም። ነገር ግን ይላል እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደ ሆነው ወደ ክርስቶስ እንቅረብ ይላል። አይ እውነት ብቻ ስለያዝክ አይደለም የሚለው፣ በፍቅር ይያዝ ይላል። እውነት ብቻውን ሊሰብር ይችላል። እውነት ብቻውን ሊገል ይችላል። ዓላማህን መርሳት የለብህም። ማዳን ነው ዓላማ። ዓላማሽን መዘንጋት የለብሽም። ሰውየውን ተመልሶ በሕይወት እንዲኖር ማድረግ ነው እንጂ የኔን ጽድቅ አስመስዬ ተናግሬ ሰውየውን ስብርብሩን አውጥቼ ብጥለው ምን ይጠቅመኛል? በእግዚአብሔር መንግስት right አይሰጠኝም። እውነት በፍቅር መያዝ አለበት። ያጠፋ ሰው ቢሆንም ሲነገረው እንዲመለስ ሆኖ ነው የሚነገረው። አንድ ሰው ምን ብሏል? አንድ ጊዜ ሲናገር የእግዚአብሔር ቅጣትና የሰይጣን ቅጣት ይለያያል አለ። ምን አይነት ነው ሲለው የሰይጣን ቅጣት እንዲህ ነው አለ። እንዲህ ይመታህና ያባርሃል አለ። የእግዚአብሔር ቅጣት ግን እንዲህ ነው አለ። እንዲህ ይመታህና ያቀርብሃል። ኢየሱስ የተባረከ ይሁን። አየህ፣ እንደሱ ነው የምታደርገው ነገር ማቅረብ መቻል አለበት እንጂ ማራቅ መስበር የለበትም። ቃል powerful ነው። እንደምታውቁት ብዙ ጊዜ የምጠቅሰው ቃል አለ። ምሳሌ 15 ቁጥር 4። ምሳሌ 15 ቁጥር 4 ምንድን ነው የሚለው? ፈዋሽ ምላስ የህይወት ዛፍ ናት ይላል አይደለም? ከዛ ዝቅ ይልና ጠማማ ምላስ ግን ነፍስን ይሰብራል ይላል። Word አንዳንዴ አናውቅም፣ ከኛ መውጣቱን ነው የምናውቀው። እንደ መሳሪያ ነው። እዛ ጋር ሄዶ ብዙዎችን ይገላል፣ የብዙዎችን ነፍስ ያጠፋል፣ የብዙዎችን ህይወት ያበላሻል። ስለምናውቅበት መናገር የለብንም። ስለምንችልበት መናገር የለብንም። ዳዊት በዚህ በጣም የተካነ ሰው ነበረ። ኃጢአተኛው ፊት ለፊቴ ቆሞ በተናገረኝ ጊዜ ይላል፣ ሲሰድቡኝ ሙልጭ እያደረጉ በአፉ ቃል እንደሌለው ሰው እንደ ዲዳ ዝም አልኩ፣ ለበጎ እንኳን ዝም አልኩኝ ይላል። ሃሌሉያ። አንዳንድ ጊዜ ዝምታዎች ጥሩ ናቸው። ባልገባን ነገር ላይ እንደፈለገን መናገር የለብንም። ኢየሱስ የተባረከ ይሁን። ስለዚህ በዚህ ሰው ህይወት ያየሁት አንድ ያስደነገጠኝ ነገር ይሄ ነው። ኢዮብን አልተጠነቀቁለትም ነበር። እነሱ ጤነኛ ናቸው። እዛ ጋር የወደቀው ሰው pain ሲጀምሩ የተሰማቸው መስለው ነበር። ግን ከኢዮብ ንግግር ተነስተው አይ አሉ፣ ራስህን ታጸድቃለህ እንዴ ብለው ነው የተነሱት። ጻድቅ ሰው እንደዚህ ሲወድቅ እኛ አይተን አናውቅም አሉ። ኃጢአተኛ ነው ብለው ጀመሩ። እሺ፣ ስለ እነሱ ይሄንን ወደ ጎን እንተወውና ዛሬ ታዲያ እኛ ምንድን ነው የምንማረው? መቼም መጽሐፍ ቅዱስ ለትምህርታችን ነው የተጻፈው። ስለዚህ life application የሚባል ነገር አለ። ባጠናን ጊዜም ይሁን በተሰበክንም ጊዜ ከኔ ጋር ብለን ማዋሃድ መቻል አለብን እና እሱን ነው የምናየው። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያ በጎነትን ታገኛለህ ይላል። ከእግዚአብሔር ጋር መስማማት፣ ይኸውላችሁ መስማማት የሚለው ቃል ድርድርን፣ ውይይትን የሚጠይቅ ነው በሰውኛ ቋንቋ አይደል? Negotiation፣ bargain የሚባል ነገር አለ አይደለ? ቀንስ፣ እንትን አርግ፣ እሺ፣ ከዛ ብላ የምትስማማው ነገር አለ። በእግዚአብሔር መንግስት እንደሱ አይደለም። የእግዚአብሔር መስማማት negotiation የለውም ወይም bargain አታረግም። ምንድን ነው የምታደርገው? ራስን ነው የምታስተካክለው። ፍጹም ከሆነው ከሰራዊት ጌታ ከእግዚአብሔር ጋር ነው ልትስማማ የመጣኸው። ስለዚህ ያንተ አስተሳሰብ፣ ያንተ እውቀት፣ ያንተ ልምድ፣ ችሎታ አይፈለግም። ያንቺ ምንም ምንም የለበትም። በቃ ማለቴ እግዚአብሔርም ይሄን ያስተካክል እኔም ይሄን ላስተካክል የምትለው ነገር የለም። እግዚአብሔር ጻድቅ ነው በሚል መሰረት ላይ ነው። ከዛ በኋላ ሰውየው ራሱን ማስታረቅ ያለበት። ታዲያ ምንድን ነው ማድረግ ያለብኝ? ከእርሱ ጋር ለመስማማት እንዴት ልስማማ? እንዴት ልታረቅ የሚለው ቀጥታ ከማየታችን በፊት እዚህ ጋር አንድ ጎን ለጎን የነገረን ነገር ምን አለ? አሁንም ከእርሱ ጋር ተስማማ ብሎ ሰላም የሚኑርህ በዚያም በጎነትን ታገኛለህ የሚል ቃል አለ። ይኸውልህ ከእግዚአብሔር ጋር ስትስማማ ያለህበት ህይወት ምንም ሊሆን ይችላል። የማይመች፣ አባጣ ጎርባጣ፣ በመከራ፣ ገንዘብ በማጣት፣ ገንዘብ በማግኘት፣ በምንም ሊሆን ይችላል። ከእግዚአብሔር ጋር ተስማምተህ ሰላምህ ግን ይጠበቃል። አሜን ትላላችሁ? Peace በልብህ አለ። አንዳንዴ በህይወት ጎዳናዎቻችን የሚገጥሙን ነገሮች ደስ የማያሰኙ ናቸው። ያማሉ እንዴ ምናምን የምንል ውስጣችንን ስናየው ግን ፍልቅልቅልቅልቅ የሚል ሰላምና ደስታ አለ። ያን ጊዜ በትክክለኛው መስመር ላይ ነው ያለነው ማለት ነው። እና ሰላም ይኑርህ ይላል። ከእግዚአብሔር ጋር ስትስማማ ሰላም ይኖርሃል ነው የሚለው። ከእግዚአብሔር ጋር ካልተስማማህስ የተመቻቸ ኑሮ ውስጥ ሆነ የደላህ መስሎ ውስጥ እረፍት የለውም፣ ሰላም የለም። ይሄን አማኝ ማወቅ አለበት። በውጭ ያሉ of course የሁል ጊዜ ኑሯቸው ነው። አማኝም ከእግዚአብሔር መስመር ሲወጣ መንፈሱ እንደዛ ይሆናል። ሰላሙ ይሰረቅበታል፣ ሰላሙ ይጠፋበታል። ያን ጊዜ ፈጣን እርምጃ መውሰድ ያስፈልጋል ማለት ነው። በቅርብ አንድ ጽሑፍ ላይ ሳነብ ያየሁት አንድ የገረመኝ ነገር ነበር። አንድ የ10 ዓመት ልጅ ከወላጆቿ ጋር ያው አብራ የምትኖር ትንሽዬ ልጅ ነች። ወላጆቿ አንዳንድ ስራ እንድትሰራ ያበረታቷታልና አልጋሽን አነጥፊ አሏት። አላነጥፍም አለች። አነጥፊ አሉ። አላነጥፍም አለች። Okay፣ የምትፈልጊው ነገር አይደረግልሽም፣ እኛ እናነጥፈዋለን። It's okay አሏትና አነጠፉ። ትንሽዬ ግጭት ተፈጠረ ማለት ነው በቤተሰብ መካከል። ገባችሁ? ከልጅቷ ጋር ደበራት። ከዛ አዩዋትና ደግሞ ትንሽ ቆየት ብለው ያው የወላጅ ነገር መለስ ብለው በይ አሁን ይቅርታ ጠይቂ ቅድም ስላጠፋሽው ጥፋት አሏት። አልጠይቅም አለች። Okay, go ahead አሏት። ቀጥይ ብለው እነሱም normal life ኣቸውን ቀጠሉ። All day ደብሯት ዋለች አሉ። በቃ ዝም ብላ ምግብም አልበላም ብላ እዛ ጋ ትቀመጣለች፣ እዛ ጋ ትሆናለች። በኋላ ስታስበው ስታስበው ወደ 4 አካባቢ ከሰዓት መጣችና sorry አለች። ስትል ኦ ብለው hug ሲያደርገው ወዲያው መሳቅ ጀመረች አሉ። ምን እንደገባኝ ታውቃለህ? እቺ ትንሽዬ ልጅ ስለሆነች ነው። አዋቂ ሆነህም እንደዚሁ ነው። በህይወት ያሰርከው ነገር ካለ ደስታህን ይሰርቅብሃል፣ አይደለም? ሰላምህን ያጠፋብሃል። በቃ በአንዴ እኮ በቀላል ቋንቋ መገላገል የምትችለው በቃ በተለይ sorry እንዴት የእኔ ልጆች አንዳንዴ sorry በሉ እምቢ ሲሉ አንድ ቪዲዮ አለች የምከፍትላቸው እና አጭር ቪዲዮ ነች። አባትየው ልጆቹ sorry በሉ ሲል እምቢ ብለው ነው በቃ እንደዚህ ይላቸዋል። እስቲ say sorry፣ በጣም ቀላል እኮ ነው። Breathe አርጊና sorry በሉ ይላቸዋል። ከዛ ያ ቪዲዮ ስከፍት ወዲያው ትንሽ ቆዩና okay sorry ይላሉ። ምን ልልህ ነው፣ ሰው በቃ ከተወለደ ጀምሮ ትምክተኛ ነው። Sorry ያቅተዋል። እና ግን የራስ ሰላም ነው የሚጠበቀው፣ የራስ እረፍት ነው። አይ አንዳንዴ እኮ የማይገባ ነገር ይዘን ምን ይላል አንድ ጽሁፍ፣ ሰዎቹ ጠልተሃቸዋል፣ እንደገና ህሊናህ ውስጥ ቤት አከራይተሃቸው ይሆናል አለ። ገባ ጠዋት በገባና በወጣ ቁጥር እዚህ ይነዘንዙሃል። ደግሞ እኮ አትወዳቸውም ሰዎቹን እና የቤት ኪራዩን ጨምርና ባራቸዋል። እግዚአብሔር ይባረክ። እና አንዳንዴ የምንይዘውን ነገር አናውቅም፣ መርዝ ይዘን እንሄዳለን። እግዚአብሔር ከዚህ ያድነን። እና እርቅ ሲታሰብ እንግዲህ እንደ አዲስ ኪዳን ምዕመናን ወይም እንደ ክርስቶስ ተከታዮች ትንሽ አዲስ ኪዳንን ማሳየት አለብን አይደል? ብሉይ ኪዳን ላይ ሁሌም ስንቆም አሁን እርቃችን የኛ በኢየሱስ ነው። አሜን ትላላችሁ ወይ? ምን ይላል ሁለተኛ ቆሮንቶስ 5:17? በጣም የምናውቀው ቃል ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል ይልና ዝቅ ብሎ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ከዛ ዝቅ ብሎ በክርስቶስ ሆኖ እግዚአብሔርም በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። በጣም የሚገርማችሁ እናንተ የተሰጣችሁ ቃል የማስታረቅ ቃል ነው ይላል። የማጣላት አይደለም፣ አንተም የምትጣላበት አይደለም፣ አንተም የምትታረቅበት ነው፣ ሌላውን የምታስታርቅበት ነው ነው የሚለው። የማስታረቅን ቃል በአንደበታችን አኖረ ይላል። ኢየሱስ የተባረከ ይሁን። አስታራቂ ቃል ነው የተሰጠ ይላል እና ለሰዎች ስትነግር ታረቁ ብለን እንነግራለን ይላል። ታረቁ ነው የምትለው እኮ በቃ ሌላ ነገር የለም። ወንጌል ስትነግር ታረቁ ነው የምትለው። ስለዚህ ዛሬ ሰዎች የሚታረቁት በክርስቶስ ነው። በቃ ተጣልቶ ለዘመናት የኖረ ሰው በአንድ ጊዜ በኢየሱስ በኩል ይታረቃል። እግዚአብሔር አብ እሺ ብሎ hug ያደርገዋል፣ ያቅፈዋል፣ ልጁ ያደርገዋል። ይህንን መሰረታዊ እውነት ይዘን ከእንግዲህ በኋላ ያሉትን principle ኦች መርሆች ነው የምናየው ማለት ነው። ምክንያቱም በዚህ ጽሁፍ ላይ አራት የሚሆኑ መርሆች ነግሮናል። እነሱን ነው ዛሬ የምናየው። አንደኛ ምንድን ነው ለመታረቅ ማድረግ ያለብኝ ስንለው ከአፉም ሕጉን ተቀበል በልብህም ቃሉን አኑር ይላል። ቁጥር 22 ላይ ከአፉም ሕጉን ተቀበል በልብህም ቃሉን አኑር ይላል። አንደኛ እኔ የሰጠሁት ምንድን ነው? ቃሉን በሕይወትህ አዋህድ የሚል ነው። ቃሉን በሕይወትህ አዋህድ የሚል ነው አንደኛ። ለምን ከአፉም ሕጉን ተቀበል ብሎ በልብህም ቃሉን አኑር ይላል። ይሄ በጣም አደገኛ ነገር ነው። ከአፉ አለ ሕጉን ተቀበል ይልና ቃሉን በአእምሮ ያዘው አይደለም የሚለው፣ በልብህ አኑር ይላል። አሜን። ብዙ ጊዜ እንደምንለው ይኸው ቃሉን በእውቀት ስታውቅ እየጨመርክ እየጨመርክ ስትሄድ አዋቂ ነው የምትሆነው። ዘፍጥረት ላይ እንዲህ ስትባል አዎ ዘፍጥረት አለ፣ ዘጸአትን በዚህ መልክ ጽፎታል ምናምን ብለህ ማቴዎስ እንደዚህ ማርቆስ ታብራራለህ፣ ታውቀዋለህ በደንብ። እሱ አይነት እውቀት ሰይጣንም ያውቃል። አሁን የሚፈለገው አይነት እውቀት ግን በልብህ ስታኖር፣ ይኸው በአእምሮ ስትሰማ አዋቂ ትሆናለህ፣ በልብህ ስትሰማ መንፈሳዊ ሰው ትሆናለህ የሚባለው ለዚህ ነው። ህይወቱ አንተን ቃሉ አንተን challenge የሚያደርግህ በህይወትህ በቃ ኃይል ያለው መሆን አለበት ነው የሚለው። ከተጻፈው ጽሁፍ active መሆኑ የሚሰራ መሆኑ በህይወት መታየት አለበት። ኢየሱስ የተባረከ ይሁን። ይሄን ስታረግ የመታረቅ መንገድን ጀምረሃል ነው የሚለው። በተለይ ስለ እግዚአብሔር ቃል እንግዲህ መጽሐፍ ቅዱስ of course ምንም ጥያቄ የለውም፣ በጣም በብዙ ስፍራ ተጽፏል። በተለይ ይሄ ዕብራውያን 4:12 ቅድም ሳነሳው ነበር። የእግዚአብሔር ቃል ሕያው ነው የሚለው የሚሰራ ሁለት አፍ ካለው ሰይፍ ይልቅ የሰላ ነው፣ ጅማትና ቅልጥምን ነፍስና መንፈስን እስኪለይ ድረስ ይወጋል፣ የእኛንም የልብን ስሜትና ሀሳብ ይመረምራል ይላል። ይሄ ይመረምራል ይላል። ታውቃለህ፣ እንደ ዶክተር ነው ማለት ነው። ምን ማለት መሰለ፣ ያለውን ችግር ሁሉ ያያል። እግዚአብሔር የተባረከ። ነፍስህ ላይ መንፈስህ ላይ እዛ ልብ ውስጥ ያለውን በቃ በኤክስሬይ እንደማለት ነው ያያል። Check ከሱ ልትሰወር አትችልም። ቃል ሲመጣ እንደዛ ግልጥልጥ አድርጎ አያውቅም። አንተ ደብቀህ በውስጥ ሰውር ያለው ሲነገር ከመድረክ እኔ ነኝና ስለ እኔ ሄደው ነግረውታል እንዴ እስክትል ድረስ እርቃንህን ያሳይሃል። እኛም በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተራቆተና የተገለጠ ነው እንጂ የተሰወረ ፍጥረት የለም። እርቃን ያደርግሃል። ሲመጣ ቃሉ በትክክል በመንፈስ መነዳት ከሆነ እርቃን ያደርጋል፣ ባዶ ያደርጋል። በቃ ያሳይሃል፣ እንደ መስተዋት ያሳይሃል። እና ይሄ active የሆነው living የሆነው ቃል በህይወትህ እንደዚህ ሆኖ ይስራ ነው። እንዳይሰራ ማድረግ ትችላለህ። በጣም ያስደንቃችሁ ነገር ይሄ ነው። ይኸውላችሁ ይሄ powerful የሆነ ቃል እንዳይሰራ ማድረግ ሰው ይችላል። አይገርማችሁ? ምንም እንዳይሰራ ማድረግ ይችላል። እንዲሰራ ማድረግ ይችላል። አንድ አይነት ቃል ሰዎች ሰምተው አንደኛው actively በህይወቱ ሲሰራ ታያለህ። ለ30 ዓመት ሰምቶ ምንም በጣም እውቀት እያጨቀ የሚኖር ሰው ይኖራል። 2 ዓመት ሰምቶ ግን ህይወቱ የሚቀየርለት ሰው ደግሞ አለ። ምንድን ነው ሚስጥሩ ካልከኝ ሲሰማ ትክክለኛ ቦታ ሲያደርገው ነው። ለዚህ ጥሩ ምሳሌ የሚሆነን የዘሪው ምሳሌ ነው። የዘሪው ምሳሌ ነው። ገበሬ ዘር ሊዘራ ወጣ ይላል፣ ወይም ዘሪ ዘር ሊዘራ ወጣ ይላል። አንዳንዱ በመንገድ ዳር ወደቀ፣ አንዳንዱ በጭንጫ መሬት ላይ ወደቀ፣ አንዳንዱ በእሾህ መካከል ወደቀ፣ አንዳንዱ በመልካም መሬት ወደቀ ይላል። ሲተረጎም ቃል ነው አለ፣ የመንግስቱ ቃል ነው አለ ኢየሱስ። እና እነኚህ ጭንጫው፣ እሾሁ፣ የመንገድ ዳሩ፣ መልካሙ መሬት ስንለው ልብ ነው አለ። ልብ ነው። እና አየህ አንድ አይነት ቃል ሰምተው አንዳንዱ ግን መንገድ ዳር አዘርቶት ይሄ ኃይል ያለው ቃል ይነቅላል ይተክላል የተባለው የሰዎችን ህይወት ከመሰረቱ ይነቅላል፣ የሰውን ህይወት ይቀይራል የተባለው ቃል ምንም ሳይሰራበት መንገድ ላይ ስላዘራው በወፎች ይለቀማል። አንዳንዱ ደግሞ በእሾህ መካከል አዘርቶት ያ ቃል ያለ ፍሬ ይቀራል። በጭንጫ ላይ ያዘራውም እንደዛው። በመልካም መሬት ያዘራው ግን 30ም 60ም 100ም አፈራ ይላል። እምለው ገብቷቸዋል። ቃሉ በህይወታችን የምንሰጠው ስፍራ ወሳኝ ነው፣ በእኛ ህይወት እንዲሰራ። ለዚህ ነው ዕብራውያን ምዕራፍ 4 ቁጥር 2 ላይ የሰሙት ቃል ይላል። የሰሙት ቃል ሲል ሰምተዋል ማለት ነው። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። የሚጠቅመው ቃል አልጠቀማቸውም። እነሱ ጋር ሲደርስ ምንም ለውጥ አላመጣም። ትላንትናም ኃይለኛ ናቸው፣ ተሳዳቢ ናቸው፣ ክፉ ናቸው። ዛሬም ሰምተውም ያው ናቸው። ሳይሰሙም ተንኮለኛ፣ በክፋት የተሞሉ ናቸው። ሰምተውም የሰሙ ተንኮለኛ ናቸው። ገብቷቸዋል። ይኸው ቃሉ እኮ በሰው ህይወት ሲመጣ ይቀይራል። ኢሳይያስ 55 ላይ ምንድን ነው የሚለው? ጌታ ራሱ ሲናገር ሐሳቤ ከሐሳባችሁ ፈቃዴም ከፈቃዳችሁ ሰማይ ከምድር ከፍ ያለ ያክል እንዲሁ ከፍ ያለ ነው አለ። ዝናብና በረዶ ከሰማይ እንደሚወርድ ምድር እንደሚያረካት ታበቅልና ታፈራም እንደሚያደርግ እንጂ እንዲሁ እንደማይተዋት ከአፌ የሚወጣው ቃል እንዲሁ ይሆናል ይላል። የምሻውን ያደርጋል የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ብሎ እግዚአብሔር የተናገረለት ይሄ ቃል እነሱ ጋር ምንም ስራ የለውም። አየህ፣ አልተዋሃደም ይላል። የፈለግከውን አይነት ምግብ በልተህ መልሰህ ካስወጣኸው አይሰራም። ህይወትህ ላይ ምንም ጥቅም የለውም። መዋሃድ አለበት ለጤና ለሰውነትህ እንዲጠቅም። የእግዚአብሔርም ቃል እንዲሁ ነው ወገኖቼ። ሁሌም እንደምንለው የእግዚአብሔር ቃል ስትሰሙ የምትሰሙት እንዴት ነው? አማኝ የእግዚአብሔርን ቃል ሲሰማ ከተናጋሪው፣ አንዳንዴ ከተናጋሪው መድረክ ላይ ቆሞ ከሚናገረው ሰው የተነሳ ወይም ደግሞ ከራሳችን ገልጠን ማንበብ ስለቻል ቀለል ማድረግ የለብንም። ቃሉ የሰራዊት ጌታ እግዚአብሔር ነው። ለዚህ ነው እግዚአብሔር ራሱ ሲናገር ኢሳይያስ 66 ምንድን ነው የሚለው? ለእኔ ምን አይነት ቤት ትሰሩልኛላችሁ? ሰማይ ዙፋኔ፣ ምድር የእግሬ መረገጫ ናት አለ። ነገር ግን ወደዛ ወደ ትሁት በቃሌ ወደሚንቀጠቀጠው ሰው እመለከታለሁ አለ። መንፈሱ ወደ ተሰበረ፣ አየህ፣ በቃሌ ወደሚንቀጠቀጥ ይላል። ቃሌን ሲሰማ እየፈራ የሚሰማ ሰው እመለከተዋለሁ ነው የሚለው። ስለዚህ ዛሬ የምናገረው ቃሉን በልብህ አኑር ሲል ስፍራ ስጠው፣ ያግኝህ፣ ነፍስህን ያግኛት፣ መንፈስህን ይሰር። ሰው በእግዚአብሔር ቃል ብቻ አይኖር፣ ሰው በዳቦ ብቻ አይኖር፣ በእግዚአብሔር ቃልም ጭምር ነው እንደሚል የመኖሪያ ምክንያት ይሁን። ህይወት ኖሮ መውጣት መግባት የቻልከው በቃሉ ምክንያት እንደሆነ እወቅ ነው የሚለው። ኢየሱስ የተባረከ ይሁን። ስለዚህ ወገኖቼ ቃሉ በህይወታችን መስራት አለበት። ገላትያ 3:5 ላይም ጳውሎስ እንደዚህ ብሎናል። እንግዲህ መንፈስን የሚሰጣችሁ በእናንተ ዘንድ ተአምራትን የሚያደርገው በሕግ ስራ ነው ወይስ ከእምነት ጋር በሆነ መስማት ነው ይላል። መስማትና ከእምነት ጋር በሆነ መስማት ይለያያል። መስማት ማንኛውንም ዜና እንደምትሰማው፣ ከወዳጆች ጋር ስትጫወት እንደምትሰማው ነው። የእግዚአብሔርን ቃል ስትሰማ ግን እንደሱ አይደለም መስማት ያለብህ። ከእምነት ጋር በሆነ መስማት ነው። ምን ማለት መሰለ? ለምሳሌ የሰራዊት ጌታ እግዚአብሔር ቂሮስን የተዘጋ በር እንዲከፈት ከፊት ሄጄ በሩን ሰብራለሁ አለ ስትል ከእምነት ጋር በሆነ መስማት ምን መሰለ? እኔ ነኝና በሬ ተሰበረ ብለህ ነው የምትሰማው ማለት ነው። አሜን ትላለህ ወይ? ጠላት የዘጋው በር ይሰበራል ብለህ ነው የምትሰማው። እግዚአብሔር ፈወሳት ሲል ዋው ፈወሳት ብለህ አትቆምም። ይፈውሰኛል ትላለህ፣ ይሰራል ትላለህ። እዛ ጋር ሰራ ከሚለው አልፈህ ቅድም እንዳልኩት አንተ ላይ ታመጣዋለህ፣ አንቺ ላይ ታመጫዋለሽ። ኢየሱስ የተባረከ ይሁን። ስለዚህ ያን ጊዜ በህይወት ስራ ጀመረ ማለት ነው። ይሰራል ማለት ነው። እግዚአብሔር የተባረከ ይሁን። አንድ ያስደነገጠኝ ነገር ልንገራችሁ። የእግዚአብሔር ቃል በሰው ህይወት እንዲሰራ የሰው ድርሻ አለው፣ በጣም ወሳኝ ነው የሚለው በጣም እንዲገባኝ ያደረገ አንድ ነገር ልንገራችሁ። አስቆሮቱ ይሁዳ ነው። ሁሌም የምደነቅበት የአስቆሮቱ ይሁዳ ታሪክ የሰውን ድርሻ ያሳያል። እንዴት ካላችሁ እንደ አስቆሮቱ ይሁዳ በቃ አለ የተባለ ፓስተር ያለው ሰው የለም። ልክ ነኝ? በምድር ላይ አንደኛ ፓስተር ነበረው። አንደኛው ፓስተር የእሱ ፓስተር ነበር። አስተማሪ አንደኛው አስተማሪ። እኛ እንኳን ከሱ የተናገረው የተጻፈውን ነው የምናነበው። Live ነው የሰማው እሱ። አስተማሪ፣ ሰባኪ፣ እረኛ እንደሱ ያለ የለም የተባለለት ጥግ የእረኞች አለቃ ተብሎ የተነገረለት፣ መምህር ተብሎ የተነገረለት ኢየሱስ ነበር። የእሱ አስተማሪ፣ የእሱ ፓስተር፣ የእሱ እረኛ፣ የእሱ አስተማሪ ቃል ከነ ጴጥሮስና ከነ ዮሐንስ ጋር እኩል ሰምቷል። አልሰራበትም ግን አይገርምህም? ጌታውን ሸጠ ይላል መጨረሻ ላይ። ስለዚህ ሰው መቀየር ከፈለገ በትንሽ ነገር መቀየር ይችላል። መቀየር ካላሰበ ደግሞ 50 ዓመት እየሰማ ሳይቀየር ሊኖር ይችላል። ስለዚህ ዛሬ ለመስማማት ኤልፋዝ የሚነግረን የሰማኸውን ቃሉን ከአፉ ተቀበለውና በልብህ አኑረው ይምራህ፣ በልብህ አኑረው ሕይወትህን ያድስ፣ በልብህ አኑረው ይቆጣጠርህ፣ በልብህ አኑረው ሌሎችን ነገሮች ከሕይወት አውጣ ነው የሚለው። እግዚአብሔር የተመሰገነ ይሁን።
ቃሉ በሕይወታችሁ እየሞላ ሲሄድ ሌላው ነገር ይወጣል ነው የሚባል። ለዚህ ጥሩ ምሳሌ የሚሆነው ለምሳሌ ይሄ የደፈረሰ ውሃ ቢሆን ወይም እንደ ኮካ ቢሆን ወስዳችሁ ቧንቧ ላይ ብትከፍቱበት ውሃ ከፈት አድርጋችሁ ብትዘጉ መጀመሪያ ጥቁር የነበረው ምን ይሆናል መሰላችሁ? Brown ነገር ይሆናል አይደል? ቀለል ይላል። እንደገና አሁንም ከፈት አድርጋችሁ ብትዘጉት ከመጀመሪያው ጠራ ይላል። አንድ ደቂቃ ያክል አቁማችሁ ብትለቁት ይሄ ይሆናል፣ ንጹህ ይሆናል። እንዲሁ ነው የእግዚአብሔር ቃል በሕይወታችን ባስገባን ቁጥር ቆሻሻ ከሕይወታችን ያስወጣል። አላስፈላጊ ንግግሮች፣ ያደግንባቸው background ኦቻችን፣ ከሰዎች ስንሰማ የኖርነው፣ ከቴሌቪዥኑ ያየነው፣ ከተለያየ በሕይወት እድገት ውስጥ ያጠራቀምናቸው በልባችን የሞላናቸውን ቆሻሻ አውጥቶ የሚደፋ ነው የሰራዊት ጌታ የእግዚአብሔር ቃል። አሁን የነገርኳችሁ ቃል መንፈስ ነው አለ። ያጥባችኋል አለ ኢየሱስ። ያጸዳችኋል፣ ያነጻችኋል አለ። የማንጻት አቅም አለው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ቃሉ በሕይወታችን ትልቅ ስፍራ መስጠት ያስፈልጋል። ያን ጊዜ አትመከርም፣ አትገሰጽም። ራሱ ቃሉ ቀጥ አድርጎ በሕይወት መንገድ ላይ ያስኬድሃል። አሜን ትላላችሁ ወይ? ያርምሃል። አየህ፣ በቃ ልክ ያልሆነውና የሆነውን እንደውም ለሰው ትመክራል። ምክንያቱም ከዋናው ጋር ተገናኝተሃላ። አስተማሪው መንፈስ ቅዱስ አብሮሃላ። በሕይወትህ ስፍራ ሰጥተሃላ። Ignore አታረግማ። Sensitive ትሆናል። ኢየሱስ የተባረከ ይሁን። ስለዚህ በሕይወታችን የእግዚአብሔርን ቃል ማዋሃድ አለብን። በዚህ አጋጣሚ አንድ ሌላው ማስተዋል ያለብን ነገር፣ አንዳንዴ ሳናቀው በሕይወታችን የምናዋህደው የእግዚአብሔርን ቃል ሳይሆን ሌሎች ቃሎች ይሆናል። ሰምታችኋል። ለምሳሌ አንዳንድ ሰው ዜና ያዋህዳል ከራሱ ጋር። ዜና ሰምቶ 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 ያዋህደዋል። ከዛ ምን ያመጣላል መሰለ? የዜናም ውጤት አለው እሱ ራሱ። ከዛ በኋላ በቃ ሰው ሁሉ በቃ ልብ ወገብ ተሰብሮ ሰው ሁሉ እንዲያስጠላ ያደርጋል። ምን ዋጋ አለው ትላለህ። እንዴት በቃ አልቆልናል ትላለህ። የሰማኸው ቃል እኮ ነው። ገባ? አንዳንድ ሰው ደግሞ ሌላ የሰው ወሬ ይሰማ ይሰማ ይሰማና ያዋህደዋል። ቃሉ ላይ ማዋሃድ ያልቻለ እንደዛ ነገሮች ላይ ማዋሃድ ይችላል አንዳንድ ሰው። ከዛ ደግሞ ምን ስትለው በቃ ምን ሰው አለ ይላል። ጥፍት ፍት ይልበታል ሁሉ ነገር። ያዋሃድከው ቃል ነው ኑሮህን የሚቀይረው። ዛሬ ግን እነግርሃለሁ፣ ቆሻሻውን የሰይጣንን የሆነውን ድምፆች እያራክ የሰራዊት ጌታ የእግዚአብሔርን ቃል ከህይወት ጋር እንድታዋህድ አባቴ እግዚአብሔር ይመክርሃል። ሃሌሉያ! ኢየሱስ የተባረከ ይሁን። እሱን ስታዋህድ ነፃ የወጣ ሌሎችን ነፃ የምታወጣ ትሆናል። ቃልህ ይጣፍጣል። ሰዎች ተናገረን ይሉሃል፣ ንገረን ንገረን ይሉሃል። የምታወራው ያንተን አይደለማ። አየህ፣ ያንተን ጥበብ አይደለም የምትናገረው፣ ያንተን እውቀት አይደለም፣ ያንተን ልምድ አይደለም። እግዚአብሔርን ቃል ስለምትናገር ሰዎች 2 ሰዓት ይሰሙሃል፣ 3 ሰዓት ይሰሙሃል፣ አይሰለቹህም። ለምን? የሰራዊት ጌታ እግዚአብሔርን ቃል ነው የምትናገረው። ዛሬ እግዚአብሔር ይሄን ይላችኋል፣ የምታዋጂውን ቃል እህቴ ተጠንቀቂ፣ ወንድሜም እንዲሁ። እግዚአብሔር የሚመክርህ ቃሌን አዋህድ፣ ያ outcome ኡ የቃሉ ይሆናል፣ ፍሬው ይወጣል። አይደለም መጽሐፉ የሚለው? ፍሬ 30ም 60ም 100 ማፈራ ሲል ዝም ብሎ ይመስላል። ፍሬ እኮ ነው። እና የቃሉ ፍሬ ደግሞ ምንድን ነው? ሄደህ ታገኛለህ። ከመንፈስ ፍሬው ጋር የተስማማ ነው። ፍቅር ይወጣል ከህይወት፣ ደስታ፣ ሰላም ይወጣል፣ ትዕግስት ይወጣል፣ በጎነት ይወጣል፣ ቸርነት ይወጣል፣ ታማኝነት ይወጣል። እግዚአብሔር አምላክ የተመሰገነ ይሁን። እሺ፣ ቃሉን በህይወት አዋህድ የሚለውን አንደኛ ነጥብ አይተናል። ሁለተኛስ ሌላስ ታዲያ ተጨማሪ ነገር ማድረገዋለሁ ወይ ስንለው ኤልፋዝ ይመክረናል። ሁለተኛ ደግሞ ራስህን አዋርድ ብሎ ይመክረናል። ምን ይላል? ቁጥር 23፣ ሁሉ ወደሚችል አምላክ ብትመለስ ብትዋረድም ይላል። ሁሉን ወደሚችል አምላክ ብትመለስ ብሎ ብትዋረድ ይላል። ትዕቢተኛ ሰው ከእግዚአብሔር ጋር አይታረቅም ነው የሚለው። ከእግዚአብሔር ጋር መስማማት ከፈለክ ራስህን ዝቅ አርግ ይላል። አንገትህን ስበር፣ እንደማትችል እወቅ፣ ደካማ ኃጢአተኛ መሆንህን እወቅ፣ ንገረው፣ ኃላፊነቱ ውሰድ ይላል። ያበላሸው ሰው ነኝ፣ ጥፋተኛ ነኝ በል።
ያን ጊዜ ራስን ማዋረድ ሲታይ በእግዚአብሔር ዘንድ ተቀባይነት ታገኛለህ። በመሰረቱ ትዕቢተኛ ሰው ወደ እግዚአብሔር አይመጣም። እሱም ቢመጣም በእግዚአብሔር ዘንድ ተቀባይነት የለውም። ሁል ጊዜ እግዚአብሔር ራሳቸውን ያዋረዱ ሰዎች ይፈልጋል። እኔ ሁሌም መጽሐፍ ቅዱስን ሳጠና ከሚገርሙኝ ታሪኮች አንዱ እነኛ ሁለት ሰዎች ቤተ መቅደስ የሄዱት ናቸው፣ ፈሪሳዊውና ቀራጩ። በጣም የሚገርመኝ አንዳንዴ መንፈሳዊ ዓለም ጥልቅ መሆኑን፣ መንፈሳዊ ዓለም ከሰው ስርዓትና ሂሳብ ውጪ መሆኑን ታያለህ። እሱ ክፍል ላይ ለምን መሰለህ? ፈሪሳዊው he's እኮ spiritual man ታውቃለህ። ለአመታት እኮ መንፈሳዊ ሰው ነው። የሚጾም፣ የሚጸልይ፣ አስራት የሚያወጣ፣ በጽድቅ የሚኖር፣ የማይዘሙት ብሏል እኮ ሰውየው ራሱ። በዛ ነገርም አልተነቀፈም እኮ፣ ልክ አይደለህም እኮ አልተባለም። ይኸው ይጾማል፣ መንፈሳዊ ሰው ነው። ይጸልያል፣ አስራት ያወጣል በታማኝነት፣ ዝሙት አይሰራም፣ ቀራጭ አይደለም፣ ተሳዳቢ አይደለም፣ ክፉ በቃ በ innocent እኮ ነው። በትክክል የኖረ ሰው ነው church መጥቶ የጸለየው። ያኛው ደግሞ ገንዘብ የዘረፈ ሌባ ገባ፣ ኃጢአተኛ፣ አመንዝራ ምናምን። ምክንያቱም አንዳንድ ኃጢአቶች ታውቃለህ እንደ ተሳቢ ተጎታች አላቸው። አንዱ ሲጀምረው መቆሚያ የለውም። እና ሁሉንም ነገር ሲያበላሽ የኖረ ከማህበረሰቡ የተገለለ ሰው እኮ ነው ቀራጭ ማለት። እንደ ቀራጭ እንደ አረመኔ ይሁንልህ የሚል ቃል አነበብኩም። የተገለለ እኮ ነው። ሁለቱ መጥተው ቤተ መቅደስ ሲጸልዩ ሰውየው፣ ይሄ ፈሪሳዊው በትክክል ይኸውልህ የሚናገረው ነገር ትክክል፣ በእርግጥ ለእኛም እንዲጻፍም ነው። በዛውም ምን ይላል? በሳምንት 2 ቀን ጾማለሁ፣ እንደዚህ አስራቴን አወጣለሁ፣ ኃጢአተኛ አይደለሁም አለ። በጽድቅ ነው ብሎ እንደዚህ ሰውዬ ስላላረከኝ አለ አመሰግናለሁ። ቀራጭ ወይም እንደዚህ ሰውዬ ስላላረከኝ አመሰግናለሁ አለ። አየህ፣ ምንድን ነው አሁን የሰውዬ እያለ ያለው? በራሱ አቅም፣ በራሱ ጽድቅ፣ በራሱ ችሎታ ወደ እግዚአብሔር መንግስት እንደገባ ነው እያሰበ ያለው። ትህትና የለበትም። ትምክተኛ ነው። ያኛው ሰውዬስ ጥቅስ አያውቅ፣ ቃል አያውቅ፣ መንፈሳዊ ነገር አያውቅ። ገባር ማቴዎስ ምንድን ነው ብትለው አያውቅም። ዘፍጥረት ብትለው ወደ አዲስ ኪዳን ውስጥ ሊፈልግልህ ይችላል። ምንም አያውቅም። ግን ምን አረገ መሰለ? እግዚአብሔር የሚፈራ መሆኑን አውቋል። ደረቱን እየደቃ ወደ ላይ ሊያይ አልደፈረም፣ ፈርቷል። እንዲህ ይላል፣ እኔን ኃጢአተኛውን ማረኝ፣ እኔን ኃጢአተኛውን ማረኝ ነው ያለው። እግዚአብሔር ሲያየው ይሄኛው ሰውዬ ኃጢአተኛ ነኝ ማረኝ የሚለው ለዘመናት በኃጢአት የኖረው ሰውዬ right ሰጥቶት ለዘመናት በቤተ ክርስቲያን ያገለገለው ሰውዬ X ሰጠው። አያስደነግጥም? ምንድን ነው የሚያሳየን? ማንኛውንም ነገር ስታደርግ በራስ ችሎታና ትምክት እንዲኖርህ በእግዚአብሔር ቤት አይፈልግም። ሁሌም የጸጋው ጉልበት ነው። ሁሌም የእርሱ ምሕረት ነው። ሁሌም የእሱ ቸርነት ነው ያቆመን። ኢየሱስ የተባረከ ይሁን። አማኝ ይሄን መርሳት የለበትም። እግዚአብሔር አምላክ የተመሰገነ። ትሁት መሆን፣ humble መሆን በእግዚአብሔር ፊት ያስፈልጋል። ምንም ነገር የለህማ። በድፍረት አንገትን ቀና አድርገህ እንድትቆም በእግዚአብሔር ፊት የሚያደርግ ነገር ምን አለ? ከእርሱ ምሕረት ውጭ፣ ከኢየሱስ ክርስቶስ ኪዳን ውጭ እኔ ምን አለኝ? አንተ ምን አለህ? አንቺስ እህቴ? የለንም። ምሕረቱ ነው። እግዚአብሔር ይባረክ። ስለዚህ ራስን ማዋረድ አለብህ። የእግዚአብሔርን ትልቅነት ማወቅ አለብህ። የእግዚአብሔርን ትልቅነት ስታውቅ መጀመሪያ የምታደርገው ራስን ማዋረድ ነው። እና ራሱን አዋረደ ይለናል። በተለይ ሉቃስ 15 ላይ ያለው ልጅ፣ ይህ ከአባቱ የኮበለለው፣ ቁጥር 18 ላይ እንደዚህ የሚል ቃል አለ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ እንደ ሙያተኞች እንዳንዱ አድርገኝ እለዋለሁ አለ ይላል። ይሄ የጠፋው ልጅ ታሪክ ብዙ የምናውቀው ነው። ይሄ ልጅ አባቱ ቤት እያለ ስለ አባቱ ቤት ብዙ አያውቅም። አንዳንዴ እኮ የምትኖርበት ኑሮ ያሳስተሃል። ሌላ ነገር ካላየህ ማለት ነው። ማነጻጸሪያ ማወዳደሪያ ካላየህ አደጋ አለው። እና እነሱ ቤት እንኳን እሱ አይደለም ሰራተኞቻቸው ምግብ በልተው ሲደፉ ያያል። እንደዛ ነው የኖረው። በድሎት ነው የኖረው። ምን ትለብሳለህ ተብሎ ቶሎ ከተመረጠ ቡቲክ ልብስ እየተገዛለት በአሽከሮች ገላውን እየታጠበ በቃ እሽሩሩ ሲባል ያደገ ልጅ ነው። አንድ ቀን ተነስቶ ግን አባቴን ገንዘብ አካፍለኝ አለ። በጣም የሚገርመው ድርሻዬን ስጠኝ አለው። ገንዘብ ስጠኝ እኮ ቢለው የአባት ነው። ገባ፣ ገንዘብ ስጠኝ ሊል ይችላል ልጅ። ግን ውርስ ስጠኝ ይባላል አባትየው በሕይወት እያለ? ምን ማለቱ ነው? መሞትህን እፈልጋለሁ ማለቱ ነው ይላል አንድ ጽሑፍ ሳነብ። ገባ፣ በሕይወት መኖርህን እንኳን አልፈልግም ይለዋል አባቱን። አባትየው ደግሞ ምን አይነት አባት እንደሆነ አላቅም። ለየት ያለ አባት ነው። እሺ አለው። ኧረ ተው ሲለው no ስጠኝ አለ። ሰጠው፣ አካፍሎ ሰጠው። ከዛ ልጁ ይዞ ሄደ። እንደምታውቁት ከጭፈራ ገባበት፣ ከጤናማ ካልሆኑ ሴተኛ አዳሪዎች ጋር ምን እንግዲህ እንደምንለው በዘመኑ ጭፈራ ገባ። በየቡና ቤቱ እየሄደ ሲጨርስ ምን ሲለው ምን ሲለው ብሩን ጨረሰ። ከዛ ሰው ቤት ተቀጠረ። ሙያ የለው አያውቅ፣ እሱ በእንክብካቤ ያደገ ልጅ ነው። በኋላ አሳማ ጠባቂ ሆናለሁ አለ። እዛ ሲሄድ አሰር፣ አሳማዎቹ ከሚበሉት አሰር ሊበላ ይመኝ ነበር ይላል። የመጨረሻ የተዋረደውን ኑሮ መመኘት ጀመረ። ግን በኋላ ወደ ልቡ ተመለሰና ኃላፊነት ወሰደ። በቃ እኔ ነኝ ጥፋተኛው አለ። አባቴማ ምን ያደርጋል? አሁን ሄጄ አባቴን በድያለሁ እለዋለሁ አለ። በሰማይና በአንተ ፊት በድያለሁ፣ ይቅር በለኝ እለዋለሁ ብሎ ንስሐ ሲገባ ይታያል። እና ራሱን አዋርዶ ከመመለሱ የተነሳ እግዚአብሔርም ወይም አባቱም ሲቀበለው እናያለን። እና ዛሬም እዚህ ጋር ልነግራችሁ የምፈልገው ነገር አንድ ሰው ወደ እግዚአብሔር ለመስማማት ከእግዚአብሔር ጋር ለመታረቅ ሲወስን ማድረግ ያለበት የመጀመሪያው ነገር በቃ መዋረድ አለበት። አዎ ልክ አይደለሁም፣ እኔ ነኝ ጥፋተኛ፣ ኃጢአተኛ ሰው ነኝ ብሎ ማሰብ ይገባዋል። እሺ፣ ራስን ማዋረድ ይሄን ያህል ካል ይበቃል። ሶስተኛ ደረጃ ምን ይነግረናል? ኃጢአትን ከሰፈርህ አርቅ ይላል። ኃጢአትን ከሰፈርህ አርቅ። ይሄ በጣም ወሳኝ ነገር ነው። ከእግዚአብሔር ጋር ለመስማማት ከፈለክ ኃጢአትን ከሰፈርህ አርቅ ይላል። ምንድን ነው የሚለው? እሺ፣ ሁሉን ወደሚችል አምላክ ብትመለስ ብትዋረድ የሚልና እዛው ቁጥር 23 ላይ ኃጢአትን ከድንኳንህ ብታርቅ ይላል። ኃጢአትን ምን ብትል? ከድንኳንህ ብታርቅ ይላል። እንግዲህ ኃጢአትን ከሰፈር ለማራቅ ቅድም እንዳልኩት የእግዚአብሔር ጠላት የሆነ እንደሆነ ኃጢአት ማወቅ ያስፈልጋል። ይኸውላችሁ ኃጢአት በጣም ክፉ ነው። እኛ ስጋ ለባሽ ስለሆን አንዳንዴ ኃጢአትን ማቅለል እንፈልጋለን። በእግዚአብሔር መንግስት እንደዛ አይደለም። ኢየሱስን መስቀል ላይ የቸነከረው ሰይጣን አይደለም፣ ኃጢአት ነው። ምን ያህል ክፉ እንደሆነ አስቡ። ስለዚህ ኃጢአትን አማኝ በኃጢአት ላይ ቆራጥ መሆን አለበት። እንደው በአንድ ጊዜ perfect ይሆናል ማለት ላይሆን ይችላል፣ ወይ በአንድ ጊዜ ከኃጢአት የሌለው የነጻ ሆኖ ይኖራል ማለት አይደለም። ግን በቋሚነት practice የሚያደርገው ኃጢአት መኖር የለበትም። በቃ በህይወት መንገድ ላይ ሊገጥመው ይችላል። እሱን እግዚአብሔር ቃል ስለማይዘጋው እኛም መዝጋት አንፈልግም። ግን deliberately አማኝ ኃጢአት መስራት የለበትም። እና ይሄ ክፍል ምን ይለናል? ኃጢአትን ከሰፈርህ አርቅ ይላል። ለምንድን ነው ይሄ የሚሆነው? አንዳንዴ እኛ ኃጢአት በመስራታችን እግዚአብሔር እንደሚቀስፈን እንደሚቆርጠን ምን አይነት ብቻ ነው ብዙ ጊዜ የምናስበው። ግን ከዛ ይልቅ ከባዱ ነገር ምን እንደሆነ ታውቃላችሁ? በእግዚአብሔር መንግስት ውስጥ ኃጢአት የምንለማመድ ከሆነ እግዚአብሔር ይርቀናል። አያችሁ እንዴት ክፉ ነገር እንደሆነ። በቃ ምንም ሳይነካህ ሊሆን ይችላል፣ ግን ትቶ ይሄዳል። እሱ ከተወ ደግሞ አስበው ሌላ ነገር ይቀርብሃል። ምክንያቱም ሕዝቅኤል ምዕራፍ 8 ቁጥር 6 ላይ ና እይ አለው። በመቅደስ ውስጥ የሚያደርጉትን እይ አለው። ካህናቶቹ፣ ሽማግሌዎቹ፣ የሾምኳቸው ሰዎች የሚያደርጉትን እይ ብሎ እያዞረ ታላቁን ኃጢአት እያደረጉ ነው እይ አለው። ከመቅደሴ ያርቁኝ ዘንድ ነው አለው ይላል። አየህ፣ ከመቅደስ ኃጢአት እግዚአብሔርን ያርቀዋል ማለት በሌላ አነጋገር ይሄ ማደሪያውን አንተ በትክክል የማትኖር ከሆነ፣ እንደፈለክ የምትወጣ የምትገባ፣ ከኃጢአት ጋር ኃጢአትን entertain የምታደርግ ከሆነ ይርቅሃል። እንዴት ክፉ ነገር እንደሆነ እንድታዩ ነው። ስለዚህ ኃጢአትን ማራቅ ያስፈልጋል። አለዛ ኃጢአት እኛን ከእግዚአብሔር ያርቀናል። እና ከድንኳንህ ከሰፈርህ አርቀው ብሎ ይነግረናል። መዝሙር 97 ቁጥር 10 ላይ እግዚአብሔርን የምትወዱ ክፋትን ጥሉ፣ እግዚአብሔር የቅዱሳኑን ነፍሶች ይጠብቃል ይላል። እግዚአብሔርን የምትወዱ ክፋትን ጥሉ ይላል። አየህ፣ ኃጢአትንም እግዚአብሔርንም በአንድነት እወዳለሁ ማለት አትችልም። ምረጥ ነው የሚለው። እግዚአብሔርን ከወደድክ ኃጢአትን ትጠላለህ፣ ኃጢአትን ከወደድክ እግዚአብሔርን ትጠላለህ ነው የሚለው። እና አማኝ በዚህ ነገር በጣም serious መሆን እንዳለበት ነው። አንድ ይሄ በተለይ የኖረ ኃጢአት ወይም አብሮ የኖረ ኃጢአት የሚለውን ሳስብ አንድ አሁንም ስለ ይቅርታ የተቸገረ ሰው ነበረ። ከጓደኛው ጋር ተጣላ በሆነ ጉዳይና ይቅርታ በል ተባለ። አልልም አለ። እግሩ ላይ ቢወድቁ እምቢ አለ። የቤተ ክርስቲያን መሪዎች ቢወድቁ no አልልም አለ። ምዕመናን፣ ቤተሰቡ፣ ማንም ቢጠይቀው እምቢ አለ። በጣም በቃ ተቸገሩበት። በኋላ በአደገኛ ህመም ታመመ እና ሆስፒታል ገባ እና ዶክተሮቹ አይተውት በቃ አደገኛ ሁኔታ ላይ እንዳለ ብለው ሲነግሩት ደወለና ወንድ ሁሉንም ሰው በቃ ይቅርታ እየጠየቀ ያኛውን ወንድም ጋር ደወለለት። ምን ነው ሲለው፣ በቃ ይቅርታ እንድታደርግልኝ ነበር ፈልጌ ነበረ፣ አንድ ሆስፒታል ነው ያለሁት አለው። ያኛውም ደስ አለው። ገባችሁ አይደል? እየሮጠ መጣ። ለምክንያቱም መታረቅ ፈልጓል ያኛው። ከዛ አጠገቡ ቁጭ አለ። እንዴት ነህ ታዲያ አለው። አሁን ደህና ነኝ አለው፣ እግዚአብሔር ይመስገን። በቃ ይቅርታ አድርግልኝ አለው። አዎ አድርጌልሃለሁ፣ አድርጌልሃለሁ አለው። ጎሽ እግዚአብሔር ይመስገን ብለው ተጫወቱ። አለው 2 ሰዓት ያህል አጫወቱ። ያም ደስ ብሎታል። ተነስቶ ልክ ሲወጣ እንትና እና አለው። እንዴ ያ ደግሞ ከወጣ በኋላ ስለነበር ተመለስ፣ አቤት አለው። ያው ይቅርታው የሚሰራው ካልዳንኩኝ ነው፣ ከዳንኩኝ ግን ይቅርታው አይሰራም ብሎታል አሉ። ገባ? ይኸው ምን ያህል አንዳንድ ሰው ልብ ምን ያህል ጠንካራ እንደሆነ level ኡን ታያል። ምን ያህል እስከ ጥጉ ድረስ እና ከዳንኩኝ ትመልሳታለህ አይነት ብሎታል አሉ። እና ኃጢአትን ማራቅ ያስፈልጋል። አለበለዛ ኃጢአት ክፉ ነው። እዛ ዘፍጥረት 4:7 ላይም መልካም ብታደርግ ፊት የሚያበራ አይደለምን ይለውና መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን ፈጥነህ ንገስባት አለው ይላል። ይኸው ኃጢአትን ካልነገስክባት እሷ ትነግስብሃለች። እና አማኝ ኃጢአትን ከድንኳኑ ማራቅ አለበት። ከእግዚአብሔር ጋር መስማማት ሲያስብ በኃጢአት ውስጥ አላስፈላጊ ልምምዶችን ማድረግ የለበትም የሚለውን ለማሳየት ነው። እሺ፣ አራተኛ የሚነግረን ነገር ታዲያ ምንድን ነው ኤልፋዝ ብለን ስንል መታመኛህ እግዚአብሔር ብቻ ይሁን የሚል ነገር ይነግረናል። ከእግዚአብሔር ጋር መስማማት ስታስብ መታመኛህ እግዚአብሔር ብቻ ይሁን የሚል ነው። እሱም ምንድን ነው የሚለው? ቁጥር 24 ላይ የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብትጥል ይላል። የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብትጥል ይላል። እና ምንድን ነው የሚለው እዚህ ጋር? ወርቆችን እያነሳ እንደው ወንዝ ውስጥ ጨምራቸው አይደለም እያለው ያለው፣ ይገባችኋል አይደለ? ትምክቴ የምትለውን መታመኛ፣ አየህ፣ ወርቅ ብር ስታስብ ምንድን ነው ብዙ ጊዜ የምታስበው? የከበሩ ነገሮች። መጽሐፍ ቅዱስን ስታነቡ በዚህ ዙሪያ ለማየት ሞክሬ ነበር። Bible ላይ ሳነብ ስጦታዎች ሲመጡ ወርቅና ብር የከበረ ስጦታ ሁሉ አመጡለት። ወርቅና ብራቸውን የከበረውን የሚል የከበረ የሚል አብሮ ሁል ጊዜ ይያያዛል ከወርቅና ከብር ጋር። ስለዚህ ሰዎች ወርቅና ብር በብዛት ሲኖራቸው፣ ሀብት ሲኖራቸው ይመኩበታል። አየህ፣ መመኪያ ይሆናል፣ በክፉ ቀን ደራሼ ይሆናል ብለው ብር ያስባሉ፣ ወርቅ ያስባሉ። እና ያለን ሀብት ንብረት እንደ ትምክት ስለሚሆን የሚያስጠነቅቀው ነገር አሁን ተወው እሱን ይለዋል። ጣለው፣ ወይም ደግሞ በዛ ላይ መደገፍህን ተውና በእግዚአብሔር ላይ ተደገፍ ነው የሚለው። በሱ በቃ አትታመናቸው እነኛን ነው የሚለው። ወገኖቼ ዛሬ የእናንተ ብርና ወርቅ ምንድን ነው? የእናንተ መጣል ያለባችሁ በጅረት ድንጋይ መካከል በአፈር ውስጥ መጣል ያለባችሁ ወርቅ ምንድን ነው? እግዚአብሔር እንዲህ ይላችኋል፣ ትምክታችሁ ከእግዚአብሔር ውጭ ከሆነ ወደ ጎን አድርጉት። እግዚአብሔር እኮ ይባርካል። ጥበበኛ ሰው ከሆነ እየተባረከ እግዚአብሔርን እያገለገለ፣ እየተባረከ ለሌሎች እየተረፈ፣ እየተባረከ ቤተ ክርስቲያንን እየጠቀመ እኮ ይቀጥላል ደስተኛ ሆኖ። አንዳንድ ሰው ግን እግዚአብሔር የባረከው በረከት ራሱ ወጥመድ ይሆንበታል፣ ራሱ መልሶ trap እና ለሰውም አይሆንም፣ ለቤተ ክርስቲያንም አይሆንም፣ ለራሱ አለ አይደል ወጥመድ ውስጥ ከቶት ራሱ ቁጭ ሊያደርገው ይችላል። ስለዚህ አማኝ ሁል ጊዜ priority ውን ማወቅ አለበት። እግዚአብሔር ቅድሚያው የሆነ አማኝ፣ የሰራዊት ጌታ እግዚአብሔር ከፊቴ ነው ብሎ ያሰበ ያወቀ አማኝ በጠላት ወጥመድ አይያዝም። አሜን ትላላችሁ ወይ? ከእግዚአብሔር ጋር ለመስማማት ቀላል ነው። አየህ፣ ሌላ የምትደገፈው ነገር ይዘህ ከእግዚአብሔር ጋር እንዴት ትስማማለህ? እንዴት ትታረቃለህ?
ትምክት የምትለው ሌላ ነገር እያለ። ስለዚህ መጽሐፍ ቅዱስ ይህንን ያስጠነቅቃል። በሌላ ክፍል ላይ ደግሞ ምን ይላል? መዝሙር ምዕራፍ ማን ነው? መዝሙር ምዕራፍ 20 ቁጥር 7 ላይ እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን ስም ከፍ ከፍ እንላለን ይላል። እነዚያ ተሰነካከሉና ወደቁ፣ እኛ ግን ተነስተን ጸንተን ቆምን ይላል። ንጉሱንም ረዳው ይላል። ንጉሱንም የሚል ቃል አለና ገባኝ በጣም። የነገስታት መታመኛ ነው ፈረስና ሰረገላ። ታውቃለህ፣ በዛ ዘመን ሮኬት ማለት ነው፣ የጦር ጀት ማለት ነው፣ ሚሳኤል ማለት ነው። ሰረገላ ከተባለ ሰረገላ ነበረው ይላል መጽሐፍ ቅዱስ። 900 የብረት ሰረገላ ነበረው ማለት ይላል። ስለ ነገስታት ሲናገር ኃይላቸው የሚለካው በፈረሳቸውና በጦራቸው ብዛት ነው። ዳዊት ግን መጣና ምን አለ መሰለ? ፈረስ አለ አያድንም አለ። እነሱ ግን እነዚያ በሰረገላ ሲታመኑ አይቻቸዋለሁ አለ። እነኛ በፈረስ አለ፣ ሶርያውያን በፈረስ፣ ባቢሎናውያን በሰረገላ፣ እነኛ በጦራቸው ብዛት ሲታመኑ አይቻለሁ አለ። እኔ ግን በአምላኬ በእግዚአብሔር ስም ከፍ ከፍ እላለሁ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እነሱ መጨረሻ ላይ ተሰነካክለው ሲወድቁ፣ እኔ ግን ጸንቼ ቆምኩኝ፣ ንጉሱንም ረዳኸው ይላል። ሃሌሉያ። ነገስታት የሚታመኑት በኃይላቸው ነው። ነገስታት የሚታመኑት በፈረስ በጉልበታቸው ነው። እኔ ግን የምታመነው በእግዚአብሔር ነው አለ። ፈረስ እኮ ስለሌለው አይደለም ዳዊት፣ ሰረገላ እኮ ስለሌለው አይደለም። ቦታቸውን ያውቃሉ ፈረሶቹና ሰረገሎቹ። አሜን ትላላችሁ ወይ? በህይወታችሁ እግዚአብሔር ዛሬ ፈረስሽ ምንድን ነው፣ ሰረገላሽ ምንድን ነው ብሎ ይጠይቅሻል። ከኋላ አርጊ። እግዚአብሔር ነው መታመኛሽ መሆን ያለበት። ሁል ጊዜ ከፊት ለፊት እግዚአብሔር ከቀደመ ጠላቶች የማይችሉ መታመኛ እግዚአብሔር እንደሆነ ያውቃሉ። እግዚአብሔር መታመኛዬ ነው ይላል ዳዊት። ብዙ ጊዜ በእግዚአብሔር እመካለሁ ይላል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። ሃሌሉያ! እግዚአብሔር ነው መታመኛችን። ተሰነካከሉና ወደቁ አለ። አይገርምም? በፈረስና በእንትን የታመኑት ተሰነካክለው ሲወድቁ፣ እኔ ግን አለ ቆምኩ ጸንቼ ይላል። ንጉሱን ረዳኸው ይላል። እግዚአብሔር ይባረክ። አሁንም ያዕቆብ ምዕራፍ 4 ቁጥር 16 ላይ አሁን ግን በትዕቢታችሁ ትመካላችሁ፣ እንዲህ ያለም ትምክህት ክፉ ነው ይላል። በትዕቢታችሁ ትመካላችሁ፣ እንዲህ ያለው ትምክህት ክፉ ነው ብሎ ይላል። ይህም የሚያሳየን አንዳንዴ ትዕቢት የሚያመጡ፣ ትምክህት የሚያመጡ ነገሮች በአማኝ ዙሪያ ሊኖሩ ስለሚችሉ አማኝ ግን መጠንቀቅ እንዳለበት ነው። እዛው ላይ ምን ብሎ ይነግረናል? አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግዳለን፣ እናተርፋለን ትላላችሁ። ሕይወታችሁ ምንድን ነው ብሎ ይጠይቃል። አሁን ታይቶ በኋላ እንደሚጠፋ እንፋሎት አይደላችሁም? ለምንድን ነው እንደዚህ የምትመኩት? በምታገኙት ተዉት እሱን ይላል። የሚመካ በእግዚአብሔር ይመካ ነው የሚለው። ሃሌሉያ። ጳውሎስ የሚለውን ልናገርና ልጨርስ። በተለይ ሮሜ 3:27 ላይ እንደዚህ የሚል ቃል ተናግሯል። ትምክት እንግዲህ ወዴት ነው ይላል። ትምክት እንግዲህ ወዴት ነው? እርሱ ቀርቷል ይላል። በየትኛው ሕግ ነው? በስራ ሕግ ነው ወይስ በእምነት ሕግ ይላል። እንግዲህ ከእግዚአብሔር ዘንድ በሚሆነው በክርስቶስ ኢየሱስ ባለኝ ትምክት ትምክት አለኝ ይላል። በክርስቶስ ኢየሱስ በሆነው ነገር ትምክት አለኝ ይላል። ፊልጵስዩስ 3:4 ላይ ማንም ከእኔ እንደሚበልጥ የሚያስብ ሰው ቢኖር አለ እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩኝ እስራኤል ትውልድ ነኝ፣ ከብንያም ወገን ነኝ፣ ከዕብራዊ ዕብራዊ ነኝ፣ ስለ ቅናት ብትጠይቁ ቤተክርስቲያን አሳዳጅ ነኝ ምናምን ብሎ ዝርዝር ነው። ሁሉንም ግን ለእኔ ረብ የነበረውን እንደ ጉድፍ ቆጥሬዋለሁ ይላል። ሃሌሉያ። አሁን እነኝህ ሁሉ ትምክት አይሆኑም አለ። በቤተ ክርስቲያን ትምክት ምንድን ነው ብላችሁ በድካሜ ነው የምመካው አለ። ያን ጊዜ ኃይለኛ ነኝ፣ የእግዚአብሔር ጸጋ በእኔ ይገለጣል ይላል። ኢየሱስ የተባረከ ይሁን። ስለዚህ መታመኛችሁ የሰራዊት ጌታ እግዚአብሔር ብቻ ይሁን። ብቻ የሚለው ይሰመርበት። ሃሌሉያ። አንዳንዴ አጋዥ አድርገነው አይደለም ወይ በሆነ ቀዳዳ ደፍነው አይደለም፣ ሙሉ ለሙሉ ብቻ እግዚአብሔር መታመኛችን ይሆናል። ስለዚህ ከእርሱ ጋር እንዴት ልስማማ? ስስማማስ ምን ይሆናል? ዛሬ ያየነው ከእርሱ ጋር እንዴት ልስማማ የሚለው ነው። አንደኛ ቃሉን በሕይወታችን በማዋሃድ፣ ሁለተኛ ራስን በማዋረድ፣ ሶስተኛ ኃጢአትን ከሰፈራችን በማራቅ፣ አራተኛ መታመኛችን እግዚአብሔርን ብቻ በማድረግ ከእግዚአብሔር ጋር መስማማት ይቻላል ብሎናል ኤልፋዝ። እንጸልያለን። ሃሌሉያ።
የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። ዛሬም ረድተህናል፣ አግዘህናል። ለልጆችህ ምክርህን መልእክትህን ልከሃልና አመሰግንሃለሁ። አንተ ጻድቅ ነህ፣ አንተ ፍጹም ነህ። ከአንተ ጋር ሰው ለመታረቅ ራሱን ነው ማስተካከል ያለበት እንጂ አንተን አይደለም የሚያስተካክለው። ደግሞ ራሱ እንዴት ማስተካከል እንዳለበት መታረቅ የሚችለው ከቃልህ ጋር በመቅረብ እንደሆነ፣ የደህንነት መንገድ የሆነውን ኢየሱስን በሕይወቱ ማንገስ የሚችለው ቃልህን ሲያነግስ እንደሆነ ነግረህናል። ጌታ አምላክ እግዚአብሔር ራሱን ማዋረድ እንዳለበት፣ በትዕቢት አንተን መቅረብ እንደማይቻል ደግሞም ነግረህናል። ኃጢአትን ከድንኳኑ ማራቅ እንዳለበት፣ ከኃጢአት ጋር እየተዝናና አንተን ማክበር አይቻልም። በመጨረሻም ትምክቱን አንተ ማድረግ እንዳለበት ነግረህናል። እግዚአብሔር ሆይ እህቶቼና ወንድሞቼን እኔንም ባሪያህን በዚህ ነገር እንድትረዳን እንጠይቅሃለን። ልዑል ሆይ አግዘህናል፣ ረድተህናል። ክብር ምስጋና ለአንተ ይሁን። የጨለማ አሰራር፣ የዲያብሎስ ምሽግ ሁሉ ስራው የፈረሰ ይሁን። በጌታ በኢየሱስ ስም ስራቸው ይፍረስ።